بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين. أما بعد، أيها المسلمون، السلام عليكم ورحمة الله وبركاته. بإذن الله تبارك وتعالى اليوم نتذاكر حول فضل الصدقة. ዛሬ በአላህ ተባረከ ወተዓላ ፈቃድ የሶደቃን ትሩፋትና ሶደቃን መስጠት ምን አይነት ጥቅም እንዳለው፣ ከአላህ ተባረከ ወተዓላ ዘንድ ትልቅ ምን እንደሚያስገኝ ስለሱ እንመካከራለን ማለት ነው። አስአሉላህ ተውፊቀ ወሰዳድ። عن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال። አቡ ሁረይራ አላህ ስራውን ይውደድለትና ነቢዩ ዓለይሂ ሰላቱ ወሰላም ብለዋሉ አለ። በይና ረጁሉን ቢፈላቲን ሚነል አርድ፣ አንድ ሰው በምድር በረሃ ላይ እየተጓዘ ሳለ ፈሰሚዐ ሰውተን ፊ ሰሓበቲን፣ በደመና ውስጥ አንድን ድምፅ አዳመጠ። ከዛ ከደመና ውስጥ ድምፅ ምን ይላል? እስቂ ሐዲቀተ ፉላኒን፣ የእገሌን አትክልት አጠጣ የሚል የሰውየውን ድምፅ ስም በመናገር ያንን ድምፅ ያን ይሰማል ማለት ነው። ፈተነሐ ዛሊከ ሰሓቡ፣ ያ ደመና ከቦታው ተንቀሳቀሰ። ፈአፍረገ ማአሁ ፊ ሐረቲን፣ ውሃውን በጥቁር በሆነ ድንጋይ ላይ ምን አደረገው? አፈሰሰው። ፈኢዛ ሸርጀቱን፣ ያ ውሃው በዛ በድንጋዩ ላይ በሚፈስበት ጊዜ የውሃ መጓዣ የሆኑ ቦዮች አሉ። ሚን ቲልከ ሽራጂ፣ ከነዛ ከጉሬዎች መካከል ወይም ከቦዮች መካከል ቀድ ስተውዓበት ዛሊከ ልማአ ኩለህ፣ ያንን ሐራው ላይ ፈሶ የነበረውን ወይም ጥሎ የነበረውን ውሃ ጠቅላላ የምትቆጥር የሆነች ቦይ ነበረች። ፈተተበዐ ልማአ፣ ያ ሰውዬ ያን ድምፁን ያዳመጠው ሰውዬ ያንን ውሃ ወየት እንደሚደርስ መከታተል ጀመረ። ፈኢዛ ረጁሉን ቃኢሙን ፊ ሐዲቀቲሂ፣ በዛን ውሃዋን ተከታትሎ በሚሄድ ሰዓት አንድ ሰውዬ በአትክልቱ አጠገብ የቆመ የሆነ ሰውን ያገኛል። ዩሐዊሉ ልማአ ቢሚስሓቲሂ፣ በውሃ መርጫ ሰውየው ውሃውን ወዲያ ወዲህ ሲያዘዋውር ይመለከተዋል ማለት ነው ያ ሰው። ፈቃለ ለሁ፣ ለእርሱ ብሎ አለው። ማን? ያንን ድምፁን እስቂ ሐዲቀተ ፉላንን የሚለውን ድምፅ ያዳመጠው ሰውዬ ለሱ ብሎ አለው። ያ ዓብደላህ፣ አንተ የአላህ ባሪያ ሆይ፣ መስሙክ፣ ስምህ ማን ነው አለው። ቃለ ፉላኑን ሊስሚ ለዚ ሰሚዐ ፊ ሰሓባ፣ እዛች በደመናዋ የሰማውን ድምፅ የሆነውን ስሙን ነገረው ማለት ነው። ፈቃለ ለሁ ያ ዓብደላህ፣ አንተ አብደላህ ሆይ አለው፣ ሊመ ተስአሉኒ አን ስሚ፣ ስለ ስሜ የጠየቅከኝ ለምንድን ነው አለው። ፈቃል ብሎ አለው፣ ኢኒ ሰሚዕቱ ሰውተን፣ እኔ ድምፅን ሰምቻለሁኝ፣ ፊ ሰሓቢ፣ በደመና፣ አለዚ ሃዛ ማኡሁ፣ ይሄ ውሃው የሆነውን ማለት ነው። ያኔ እስቂ ሐዲቀተ ፉላኒን የሚለውን ደመና እሱን ድምፅ አዳምጫለሁ፣ ስምህን ሰምቻለሁኝ አለው። ፈማ ተስነዑ ፊሃ፣ በዚህ በአትክልትህ ምንድነው የምትሰራበት ብሎ ሰውየውን ጠየቀው ማለት ነው። ቃለ ብሎ አለ ያ ሰው፣ አማ ኢዝ ቁልት ሃዛ ይህንንማ ከነገርከኝ፣ ፈኢኒ እኔ አንዙሩ ኢላ ማ የኽሩጁ ሚንሃ ከዚች ከአትክልት የሚወጣውን አያለሁኝ። ፈአተሰደቁ ቢሱሉሲሂ አንድ ሶስተኛውን ሰደቃ አደርጋለሁኝ። ወአኩሉ አነ ወዕያሊ ሱሉሳ እኔና ቤተሰቦች ደግሞ አንድ ሶስተኛውን እንበላለን። ወአሩዱ ፊሃ ሱሉሰሁ ለአትክልቷ ማሰሪያ የሚያስፈልጋትን ነገር ደግሞ ወደ እሷ አንድ ሶስተኛውን እመልሳለሁኝ አለ። ያኔ ገንዘብ ከዛ የሚወጣውን አጠቃላይ ለሶስት ይከፍለውና አንድ ሶስተኛውን እሱ ይበላል፣ አንድ ሶስተኛውን ሰደቃ ይሰጣል፣ አንድ ሶስተኛውን ደግሞ ለእሷ ማስራሪያ ያደርገዋል ማለት ነው። ይሄንን ነው የምሰራው እንጂ ሌላ እኔ ምንም የማደርገው ነገር የለም በማለት ይሄ ሰው ለዛ ለሰውዬ ይነግረዋል ማለት ነው። ይህ እንግዲህ ሰደቃ ታላቅ ደረጃ እንዳለውን ከዚህ ከሐዲስ እንማራለን ማለት ነው። ረዋሁ ሙስሊሙን ሙስሊም ይሄንን ሐዲስ ዘግቦታል። طيب من ثمرات هذه القصة أو من هذا الحديث ከዚህ ከታሪክ ወይም ከዚህ ከሐዲስ የምንማረው ጠቃሚ የሆኑ ነጥቦች አንደኛ الكرامة فضل من الله ከራማ ልቅና ወይንም ማክበር ከአላህ ስብሓነሁ ወተዓላ የሆነ ችሮታ ነው። ዩሪ ዒባደሁ ቁድረተሁ ወረሕመተህ አላህ ባሪያውን ችሎታውንና እዝነቱን ያሳያል ማለት ነው ለባሪያው። ከማ ፊ ሀዘል ሐዲስ ከዚህ ከሐዲስ እንደምንማረው አነ ረጁለ ሰሚዐ ሰውተን ፊ ሰሓበቲን እስቂ ሀዲቀተ ፉላን የዛ ይሄ ሰውዬ የእገሌን አትክልት አጠጣ የሚል ድምፅ ከላይ መስማቱ ይሄ ራሱ ትልቅ የሆነ ከራማ ማለት ነው። ክብር አለው ማለት ነው። መላቂያ ነው ማለት ነው። ስለዚህ አላህ ተባረከ ወተዓላ ሐያልነቱን፣ ቁድራውን፣ እዝነቱን ያመላክታል ማለት ነው። አልሰመረቱ ሳኒየቱ ከዚህ ከሐዲስ የምንማረው ሁለተኛው ደግሞ ጠቃሚ ትምህርት አሰሓቡ ላ ዩምጢሩ ኢላ ቢዕልሚላሂ ወአምሪ ላሂ ተባረከ ወተዓላ ዝናብ የሚባለው ነገር በአላህ ተባረከ ወተዓላ እውቀት በአላህ ተባረከ ወተዓላ ትዕዛዝ እንጂ እንደው ዝም ብሎ አይመጣም ማለትን ከዚህ እንማራለን። ወላ የዕለሙ ልበሸር የሰው ልጅ ደግሞ አያውቅም መታ ኑዙለህ ወአይነ ኑዙለህ መቼ እንደሚወርድ የት ቦታም እንደሚወርድ የሰው ልጅ ደግሞ ማወቅን አይችልም። ለዚህም አላህ ተባረከ ወተዓላ ፊ ሱረት ሉቅማን ሱረቱ ሉቅማን ላይ አላህ ምን ይላል? ኢነላሃ ዒንደሁ ዒልሙ ሳዓ አላህ ተባረከ ወተዓላ ዘንድ የቂያማ መቼ እንደምትቆም እውቀቱ እሱ ዘንድ ነው። ወዩነዚሉ ልገይተ ዝናብንም ያወርዳል። ወየዕለሙ ማ ፊል አርሓም በማህፀን ውስጥም ያለውን አላህ ያውቃል። ወማ ተድሪ ነፍሱን ማዛ ተክሲቡ ገዳ ነፍስ ነገ የምትሰራውን ደግሞ አላህ ተባረከ ወተዓላ ያውቃል። ወማ ተድሪ ነፍሱን ቢአይ አርዲን ተሙት ቤት ቦታ እንደምትሞት ደግሞ ነፍስ አታውቅም ይላል አላህ። ኢነላሃ ዓሊሙን ኸቢር አላህ ተባረከ ወተዓላ ውስጥ አዋቂ የሆነ ጌታና አዋቂ ነው ይለናል። ስለዚህ ነፍስ ነገ ምን እንደምትሰራ አታውቅም፣ ላኪን አላህ ተባረከ ወተዓላ ግን ያውቃል። ከዚህ አያ የምናገኘው ወዩነዚሉ ልገይተ ዝናብን አውራጁ እሱ ነው፣ ሌላ ማንም ማምጣት አይችልም። ከዚህም ከሰሓቡ እንግዲህ አላህ ተባረከ ወተዓላ ያዘዋል እንዲወርድ፣ ከዛ ይወርዳል ማለት ነው። ከዚህ ከሐዲስ ይሄንን እንማራለን ነው። አተመረቱ ታሊሰቱ ሶስተኛው ደግሞ ፍሬ አተሐሪ ወተሰቡት ያንን ነገር ማረጋገጥና ቀጥታ ባዳመጠው የሰማውን የሆነውን ነገር ማረጋገጥ የግድ ይላል። ሚን ሲፋት ልሙእሚን የሙእሚኖች ሲፈት ነው፣ ባህሪ ነው። ከማ ፊ ልሐዲስ ቃለ ረጁል ያ ዓብደላህ መስሙክ፣ አንተ አብደላህ ሆይ ስምህ ማን ነው አለው። እንግዲህ የተሐሪ ያስፈልገዋል ማረጋገጥና ተሰቡት እንዲኖረው ማለት ነው። እዛ የሰማውን ነገር እዛ ሰምቻዋለሁኝና እንደው ዝም ብዬ ልለፋው አላለም ማለት ነው።
الثمرة الرابعة ከዚህ ከሐዲስ የምንማረው አራተኛው ፍሬ عند الجهل باسم الرجل የሰውየውን ስም ያለማወቁ ጊዜ فما أرقى إكراما له أن تناديه بها بيا عبد الله፣ እንግዲህ አንተ يا عبد الله አንተ የአላህ ባሪያ ሆይ ብለህ መጣራትህ ይሄ ትልቅ የሆነ ኢክራምነት ልቅናነት አለው ማለት ነው፣ ደረጃ አለው ማለት ነው። حتى تعرف اسمه ስሙን እስከምታውቅ ድረስ كما في الحديث فقال له يا عبد الله ما اسمك ስምህ ማን ነው ሲለው قال فلان እገሌ ነኝ አለው ማለት ነው። ስለዚህ አንድን የማናቀውን ሰው ስሙን እስከሚታወቅ ድረስ እገሌ يا عبد الله ብሎ መጣራት ይሄ ተገቢነት አለው ማለት ነው። አላህ ተባረከ ወተዓላ እንግዲህ ሰደቃን ሰጥተን አጅርን የምናገኝ አላህ ያድርገን። የምንሰጠውን ነገር ደግሞ አላህ እጥፍ ድርብ አድርጎ ነው የሚሰጠው። ወማ አንፈቅቱም ሚን ሸይኢን አላህ ተባረከ ወተዓላ ብላችሁ የምትሰጡትን ነገር አላህ ስብሓነሁ ወተዓላ እሱ ይተካችኋል፣ እጥፍ ድርብ አድርጎ ይሰጣችኋል ይላል አላህ። እንግዲህ ሁላችንም ለኸይር ነገር የምንቻኮል የምንሽቀዳደም አላህ ያድርገን። هذا جعلني الله وإياكم من الذين يستمعون القول فيتبعون أحسنه فإن أخطأت فمني وإن أصبت فمن الله والله أعلم والسلام عليكم ورحمة الله وبركاته.